የአመቱ መጀመሪያ ላይ እንደዚህ ነበሩ፣ ፏ ይሉ ነበር፣ ይፍታቱ ነበር፣ ይጨፍሩ ነበር። ከዛ ወራቶች እየገፉ ሲመጡ ደግሞ እንደዚህ መሆን ጀመሩ። ስሜታቸው መቀያየር ጀመረ። አመቱ ሊያልቅ አካባቢ ደግሞ ለየላቸው ማለት ትችላለህ። አሁን ያሳየኋችሁ ቪዲዮዎች እንዳለ የአርሰናል ደጋፊዎች በአመቱ ያሳለፉት የስሜት መለዋወጥ ምናምን ጉዳይ ነው። የሚገርሙ ቪዲዮዎች አለ በአርሰናል ደጋፊ ዙሪያ። ዛሬ የአርሰናል ደጋፊዎችን የአስቂኝ የባህሪ መለዋወጥም ቪዲዮዎች ከማየታችን በፊት ግን አንዳንድ የኳስ ቪዲዮዎች ማየት አለብን። የኳስ ስለ ዝም ብሎ ጎል ምናምን አይደለም የምናየው፣ ፈታ ፈታ ያሉ ኳስ ላይ የሚያጋጥሙ ክስተቶችን ትንሽ እናይና ወደ አርሰናል ደጋፊያችን እንገባለን ማለት ነው። ያው እንዳልኳችሁ መጀመሪያ የምናየው ኳስ ላይ የተከሰቱ አንዳንድ አስቂኝ ክስተቶችን አይተን ወደ አርሰናል ደጋፊ እንዞራለን ብያችኋለሁ። እስኪ ምንድን ነው የሴቶች ኳስ ነው? ምንድን ነው? ኧረ ወላሂ own goal አይደለም፣ የተከፍሏት መሆን አለበት። እንዲህ እንዴት ሰው በዚህ ልክ ራሱ ላይ ያገባል? ቆይ ተቶ ይሄ ተከፍሏት ነው እርግጠኛ። እንዴት ሰው በዚህ ልክ ተከፍሏታል፣ እቺ ልጅ ተከፍሏታል። ቶ
ያስተዛዝባል ይሄማ።
የተጎዳ ተጫዋች አለ እና እያያችሁ ነው። ሊያክሙ የሚገቡ ሰዎች ውፍረታቸው አያስወጣቸውም እና እዛ እስኪደርሱ ልጁ ሄዷል። ይሄኔ ገና አልደረሱም። ይኸውልህ ተጫዋቹ ተቀብሏቸው እቃውን ደርሷል። እነሱ ግን ገና እዚህ እንደዚህ ያጋጥማል። Bro፣ የምቀጥረው ሰው ካላወቅ bro፣ first aid ምናምን ብለህ የቀጠርከው የሐኪም ባለሙያ ምናምን እንደዚህ ነው። ጤነኛ አይደለም እሱ ራሱ።
ይሄ ከባድ ነው።
Mood እየያዘ ነው እንዴ brother? ቀይ ሰጠው እኮ ዳኛው ጭራሽ። VAR የሚያስፈልገው ለዚህ እኔ የ VAR ደጋፊ አይደለም፣ ግን VAR የሚያስፈልገው ለእንደዚህ አይነት ክስተት ነው። እንዲህ በመሀላችሁ የዚህ ካሜራና የኔ ያክል ርቀት አለ፣ የ1 ሜትር ምናምን ርቀት አለ። መታይ ብሎ ወደቀ፣ ቀይ ሰጠው ዳኛው። VAR ያስፈልጋል። የምሬን ነው የምልህ፣ VAR ያስፈልጋል። ጆከርን ለመምሰል ፈልጎ፣ የጆከርን ሜካፕ ለመቀባት ፈልጎ ሌላ ነገር ነው የመሰለው። በቃ ሰይጣን የመሰለው ማን አይባልም፣ ግን አዎ ሰይጣን ነው በቃ ይባላል።
ምንም የተመቸኝ ነገር የለም። By the way።
ምን ብሎ ካርድ ያሳየው? 3 ቁጥር የለበሰው ማለት በጭቃ ተሸፍኗል። ሲመሩ አመቱ ሲጀምሩ እንደዚህ ነበሩ፣ ያብዱ ነበር። አሁን ነው እንደ አርሰናል ደጋፊ መቀላቀል የሚያስመኘው ብሩ። ይሄ by the way አመቱ ሲጀምር ነው፣ ገና መስከረም አካባቢ፣ በእነሱ January አካባቢ season ኡ ሲጀምር ነው። እንቀጥላለን ቀስ እያልን የምንመጣው ማለት ነው። እሱ ስትል ባለው ላይ እንደዚህ ሴት ደጋፊ ማለት ከልቧ የምትደግፈው ለካሜራ አይደለም። እንደዚህ ቲክቶክ ላይ እንዳሉ ደጋፊዎች አይደለችም። ካሜራ እንዳለ ሰው አታውቅም። ራሱ በቃ ስሜቷን ነው የገለጸልችው። ይሄ February አካባቢ ነው። አርሰናል አሪፍ አቋም እያሳየ በነበረበት ሰዓት ነው። እንደዚህም ጨፍሮ ነበሩ። ተረጋጉ፣ ገና የሚመጣ ነገር አለ። Wait wait፣ ተረጋ በሉ። ወደ ዋናው እየገባን ነው። ይኸው እንደምታየው የአርሰናል ማሊያ ልብሳቸውን ለብሰው ይኸው normal ስራቸውን እየሰሩ ነው። ያለምን መሸማቀቅ በኩራት እየሰሩ ስራቸው ማለት ነው። ይሄ ደግሞ መቼ ነው? March ገና season ኡ እየጀመረ አካባቢ ነው። ገና ነው። ተረጋጉ። ወደ ዋናው አልገባንም bro። ግን ለምንድን ነው እንደዚህ ለውዝ አዟሪዎች፣ እንደ ታክሲ ረዳቶች ምናምን የአርሰናል ማሊያ የሚለብሱት ለምንድን ነው ግን? ኤፕሪል ላይም አሪፍ አቋም እያሳዩ ስለነበሩ በትክክል በቃ ያለምን መሸማቀቅ በኩራት ነበር ስራቸውን ሲሰሩ የነበሩት። ይኸው የሳካ ማሊያ ለብሶ ተሸክሞ እየዞረ ነው። ከፊት ለፊት ያለው ማርቲኔሊ ነው መሰለኝ የለበሰው፣ እሱም እንደዚህ ነው። ቅድም እንዳልኩ ነበር። ለምንድን ነው ረዳቶች፣ ለውዝ አዟሪዎች እንዲሸከሙ ሰዎች የአርሰናል ማሊያ የሚለብሱት ለምንድን ነው? እኔ አላልኩም እኮ፣ ግን ለምንድን ነው? ገጠመኝ ነው መሰለኝ።
Oh, Bukayo Saka. Oh, Bukayo Saka. Oh, Reza, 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 Reza.
እንደምታየው ነው ሳካ። ይሄ አሁን የአመቱ መሀል አካባቢ ነው። እዚህ ነው አቋማቸው መውረድ ጀመሩ። ሳካ ሄዶ በየሰፈሩ መታየት ሲጀምር በየሰፈሩ ኳስ by the way ሳካ አይደለም፣ የሳካ የሚመስሉ ሰዎችን አየናቸው አሁን ሁለቱ ቪዲዮች ማለት ነው። እና ካሁን በኋላ ነው አቋማቸው እየወረደ የሚመጣው ማለት ነው። ምክንያቱም ሳካ የመንደሩ መታየት ጀመረ ማለት ነው። ዋናውን ጨዋታ ትቶ በየሰፈሩ መጫወት ሲጀምር አቋማቸው ወረድ ጀመረ። አሁን ነው የስሜት መለዋወጡ የምናየው።
እስቲ ከአርሰናል የሚያውቋቸውን ተጫዋቾች ንገሩኝ።
ኦዴጋርድ፣ ሳካ፣ ማርቲኔሊ፣ አበርት፣ ገብረ ኢየሱስ፣ ገብርኤል መጋሊሽ፣ ትሩሳርድ፣ ቶማስ ፓርቲ እና ራይስ እና ይሄ ቹቹንኮ ቹቹንኮ ነው ቹቹንኮ።
ዚንቼንኮ።
ኧረ እኔ አላውቀውም። ያናድደኛል። ጨዋታው ላይ የሚገባውን ኳስ ያበላሻል።
እና አበርት አበርት ቀረ።
ሀፈርት ተሻሽሏል አሁን እኮ።
እሱ በቴስታም ያገባል፣ ጎበዝ ነው። ይችን የባየር ሙኒክ ጨዋታ ጊዜ ብቻ ትንሽ እንደው አዳለጠው፣ ሰነፈ።
ከአብዛኛው ከኢትዮጵያ ደጋፊ ማን ነው ከደጋፊ ብቻ ሳይሆን ከጋዜጠኛው በላይ ያውቃል፣ ከስፖርት ጋዜጠኛው በላይ ያውቁታል። እስካሁን ያየናቸው ቪዲዮች አርሰናል አሪፍ አቋም ላይ ያለ ነው። ልክ መሸነፍ ሲጀምር ነው ደጋፊዎች የሚጨልሉት። አርሰናል አቋሙ ትንሽ ወረድ ሲል፣ ትንሽ ገጭገጭ ሲል ደጋፊ ምን አይነት react ነው የሚያሳየው? እንየው። ይህ በፉላም ከተሸነፈ በኋላ ነው 2-1።
ወተት የለም ምንም አንድም ፍሬ።
ምን ያህል ጉዳቱ እንደጀመራቸው የምታየው በዚህ ነው። ወተት ሊገዛ ሂዶ አልቋል። ቀድሞ ወስዶታል ማለት ነው። የአርሰናል ደጋፊ ቀድሞ ገብቶ ወስዶ፣ እሱም የአርሰናል ደጋፊ ነው። ኤላ ተቀድሟል።
ወተት የለም።
እኔን ወንድሜን እኔን።
Ah, where is this man now?
በዚህ ምሽት
Look, I'm seeing somebody. Is that him? Ah, it's him. Oh. Papa, what happened now? I've been looking for you everywhere. You left your house to come and sit in front of someone's house. What happened?
ባዶ እግሩን የአርሰናል ማሊያ ለብሷል።
Sorry now.
አሁን መጨለሉ እየጀመራቸው ነው።
Sorry, but why would you leave your house and come and sit in front of someone's house? What if they shout thief? Eh?
እየጀመራቸው ነው። ገና ነው። የዓመቱ መሀል አካባቢ ነው። እየጀመራቸው ነው። በዚህ ምሽት ባዶ እግሩ ወጥቶላል። ማሊያውን ለብሶ ደግሞ ከቤቱ ምን ያህል እንደራቀ አይተኸዋል። መሮታል። የጥሞና ጊዜ ይፈልጋል ራሱን።
It's almost late now. Come, let's go inside. Come. Are you not even wearing slippers? Oh my God. Biko, come, let's go inside. It's late. I beg. Let them open my shout thief. Get up, come, let's go.
It's better to go to
Sorry, sorry.
እሱ ነው እድለኛ ነው። ሚስት ስላለችው ነው ወዴት ለምታስገባ የምሞክረው ራሱ። ሌላውማ ወንድ ላጤማ ተው ተቃጥሎ ውጭ አድሯል።
This is not the end. Sorry. Come, let's go inside, I beg. Come, come, it's late. Come now, fine man. Let's go inside, I beg. Stay in front, let me be behind you.
ይሄ ገና እየጀማመራችሁ ነው። ገና ከዚህ የባሰ ብዙ አለ።
Going on?
It's my first game they lose.
It's okay. It's okay. Arsenal is a great team.
በሚዲያ ማልቀስ ጀመሩልህ። ገና ነው ይኸውልህ፣ እያለቀሱልህ ነው። ገና ነው፣ ወደ ዋናው አልገባንም።
እቺ ምንድን ነች? ይሄ ምንድን ነው? አርሰናል የተባለበት ምክንያት?
ያቃጥላል።
እና
እንዴ አርሰናል ደጋፊዎቹ ያው ተቃጥሎ የለ።
አልዋሸሽም።
ሁሌ ይቃጠላሉ ነው። ምንድን ነው ያለው? እንዲያቃጥል ተደርጎ ምንድን ነው?
በሚጥሚጣ ነው የሚፈረፈረው። እዛ ገብቶ እንጀራ ነው እ? ዋንጫ ከበላ ይቀየራል።
ዋንጫ ከበላ ነዋ ምልህ፣ ከበላ እኮ ነው ይቀየር የተባለው። እንደማይበላ ይታወቃል። ስለዚህ ምግቡ አይቀየርም ማለት ነው።
አሁን እዚህ ጋር የምንመለከተው ልጅ አርሴናል በአስቶን ቪላ 2-0 ከተሸነፈ በኋላ የአርሴናል ደጋፊ ይሄ ማይረባ ቡድን የኦዲጋርድ አድናቂ ነው። 8 ቁጥርን አሰርቶ ያው በረከት ብሎ ራሱን ጽፍ አድርጎ ወይኔ ስልኬ፣ ወይኔ ስልኬ፣ ወይኔ ስልኬ ገላግሏል ነበር። አይዞ በቃ ተስፋ አለ። በቃ አንተ አርሴናል እንኳን አይደለም ዋንጫ ማለት ነው በያነ ቢቀርብለት እንጀራውን ችሎ ጠቅልሎ አይጎርስም። ልቀቅ፣ መጋረጃውን አትቅደድ በእናትህ።
እውነት ነው፣ እውነት ነው።
ይህ ድምጽ የምትሰሙት ድምጽ አሁን ወገን ምንድን ነው? የስራን ይስጥህ አንተም ብሎ ቡድን ወንድሜን አስጨለልከው። በዚህ እድሜ ቁስለኛ አደረከው።
የጨጓራ በሽተኛ።
በዚህ እድሜ ጮጋራ በሽተኛ አደረከው።
አንተ እንደዚህ ሲሆኑ ግን ያሳዝናሉ። የምር አሳዘኑኝ። አንተ ኧረ አውቄ ነው ያሳዝኑም bro ለመሰለህ ያሳዝኑ በጣም አፍልተው ነበር። Sorry የአርሰናል ደጋፊዎች ካላችሁ ያው sorry፣ ግን በጣም የሆነ ሳለ በጣም ከኛ በላይ ለምን ስትሉ ነበር። እኛ ራሱ ረሳችን እኮ እናንተ እነማን ናችሁ አትሉ? We are citizens.
You are so funny.
ማን ነው ግን ቆይ ጉድ የሰራችሁ?
ቼቼንኮ።
ማን እንዲገባ ፈልገሽ ነው ቴት?
ጄሱስ መውጣት አልነበረበትም።
እኔ መኖር ያለበት ሳካ፣ ኦዴጋርድ፣ ገብረ ኢየሱስ፣ ይሄ ገብርኤል ማጋሊሶ።
ማጋሊሽ አለ አልወጣም።
ገብረ ኢየሱስ።
ቱሳርድ።
ትሮሳርድ።
ትሮሳርድ የሚሉ እነሱ ቢኖሩ እነ ማርቲኔሊ እነ ኒኪታ ጎበዝ ናቸው። ቼቼንኮ የሚባል ሸሸንቶ ይብላው እሱ። ሌላ ምንም አለ ዝም በል አንተ በጥፊ ነው የምልህ።
አንተ የሊቤ
ዛቻም አለ ከስሜታዊ ሲሆኑ።
ወይ አርሴናል ቼቼንቶ ነው ቼቺንቶ ማን ነው?
ዚንቼኮ።
ቼቼንኮ ነው።
ዚንቼኮ ነው ዚንቼኮ።
ዝንችኮ ይብላው እዛ።
አንቺ ጄሱስን ነው የምትወጂው?
አዎ ገብረ ኢየሱስ መግባት ያለበት ሁሌ ማቲት።
ኢየሱስ። ቅድም አሉ እኮ።
ወይኔ።
ምን እንዳሉ ሰምተሃል?
ይኸውልህ አርሰናል ደጋፊ ነው።
ይኸው እዚህ ጋር መሀላችን አንድ ባንድ አለ።
ንፋ ወረዳኛው።
አይ እኔም አለ እኔም አለ እኔ እናንተ
እስከ ሊቨርፑል ደጋፊ አይደለም።
ይሁን የማንቸስተር ነው ችግር የለውም። ከአርሴናል ከሚበላው ሊቨርፑል ቢበላው ይሻላል። ወይ ቺቺንኮ ይገርማል። ይኸው ልገባ ተነፋ። በቴቱ ግን እንዳለ ማርያምን።
አንተ በጣም በዚህ እድሜያችሁ እንደዚህ አይነት ስሜት መኖር ራሱ በጣም ደስ የሚል ነው የምልህ። ገብቶሃል? ስሙን ተወው፣ ዚንቼንኮን ቼቼንኮ፣ ገብርኤል ጀሱስን ገብረ ኢየሱስ ምናምን ተወሱ normal ነው። በዚህ እድሜያችሁ ግን በጣም ስሜታችሁ ደስ ይላል።
ሁለት ኮርና ከልክሏል።
ኦዲጋርድስ ለተከራከረው ለጄሱስ ፊሽካ ነፋ ገና ሲገባ።
ቢጫ ሰጠ።
ቢጫ ካርድ የምን ፊሽካ ፊሽካ ይሻላል።
እናቱ ፊሽካ ትሁን።
ማሚ አረጋጉት።
በጣም ያናድዳል።
በጣም በጣም ያናድዳል። እዳኛው ላይ ያለ ችግር በጣም ያናድዳል። እንደውም አርሴናል አራትና አምስት ጎል የሚያገባውን ነው ሁለት ኮርና ራሱ የከለከለው ዳኛ።
ሀቨርት የሳተውን ጎል አላየሽም?
ሀቨርት ራሱ የሳተው ጎል ራሱ ያናድደኛል።
ሀቨርት ስንት ጎል ነው የሳተው?
በቃ።
አይዞኝ አንድ ቀን ታሸንፍ። ሰው የደረሰበት ትደርሳላችሁ።
ከዛ አሁንም ነገም ዛሬም ግን ያኛ የአርሰናል ደጋፊ ነው።
ምን ጊዜ የሚያርሰ ደጋፊ ነኝ። ለውጥ የለኝም። ክለቤን አልተውም።
እኔም ክለቤን አልተውም። አርሰናል forever። ቢሸነፍ ቢያሸንፍ አርሰናል።
አንድ ነን።
አንድ ነን።
ክለባችንን አንለቅ።
አንለቅ።
መቾት ማሚ ደስ ሲሉ በዚህ እድሜያቸው በቃ ግን አንዳንዴ የሆነ ያው እንደ አርሰናል ደጋፊ ትንሽ እንትን ይላቸዋል ምልህ ይላቸዋል ስል ስሜት ነው ያስደብራቸዋል፣ የማይሆን ነገር ይናገራሉ ማለት ነው።
ይጎራሜ አገኘሽ?
እና ይሄ ምንድን ነው የምትለው? ማሊያውን ቀዱ። አይዞን አይዞን።
መሬት መሬት ሲያዩ ሲሄዱ በላይ እንዴት ነው የሰው ደም ፈሶበት ያላይ?
አያስቅም።
መስኩ እንደው ሰፊ ነው ለመዝራት።
አልቻልኩም።
Arsenal.
አልተሳካም። ሳካን አልተሳካም ብሎ ለአመቱ መጨረሻ ላይ በቃ ተረጋጉ፣ አወቁት። በቃ ከኛ እንደማያልፍ አወቁት፣ ከኛ ማለት ነው። ስለዚህ ሳካ የነበረው ማሊያ አልተሳካም። አይዞን ወገን፣ አይዞን አይዞን። ኡፍ እኔ ማለት ነው እኔ ከአርሰናል ደጋፊ ጋር ምንም ችግር የለብኝም። ግን መሰለህ መጀመሪያ አካባቢ በጣም እንትን ብላችሁ ነበር። ለዛ ነው በጣም ብዙ ሰው ምናምን የሚናደድባችሁ በአርሰናል ደጋፊ የሌለ በቃ ያዙ ልቀቁኝ አላችሁ። የሚገርም ክለብ ነው አርሰናል። የዓመቱ ምርጥ ክለብ አርሰናል ነው በፕሪሚየር ሊጉ ሲቲ እንኳን ቢበላው ማለት ነው። ግን በጣም ደጋፊዎቹ ትንሽ ታናዳላችሁ። በጣም ያዙ ብላችሁ ነበር። እዩኝ እዩኝ አላችሁ። አሁን ደብቁኝ ደብቁኝ ይኸው ትቀዳላችሁ፣ አልተሳካም ትላላችሁ። ገና ገና ትጨልላላችሁ።
ይኸው።
20 ዓመት ሙሉ አይሸውደንም። ይሄ ቆሻሻ ክለብ ማለት ነው። እናቃጥለዋለን። ከህይወታችን በዚህ መልክ ነው የምናስወጣው። አርሰናል የሚባል ክለብ ከዚህ በኋላ የለም። ቻው።
እንዲህ ነው በቃ። ኳስ እኮ የሚያስጠላው ይሄ ነው። በጣም ኳስ ማለት ደስ ይላል፣ ግን በቃ እንዲህ የሚያናድድ ነገር ደስ አይልም። በተለይ ደግሞ የአርሰናል ደጋፊ ከሆንክ ደስ አይልም።
ዛሬ እንደ አጋጣሚ ቲክቶክ እየተጠቀምኩኝ የእነዚህ ሙትቾች ቲክቶክ account መጣልኝና እስኪ ቲክቶክ follower ኣቸውን እንመልከት። 6.9 ሚሊዮን follower ብቻ።
ትንሽ ነው እንደ ክለብ።
በቅርብ ጊዜ የኢትዮጵያ ቲክቶከሮች ራሱ ይደርሱባቸዋል። እስኪ 28 የሚከተላቸው ቲክቶክ account ኦች አሉ። አርሰናል ጠቅላላ ተጫዋቾችን ነው የሚከተል። እስኪ ቻምፒየንስ ሊግንም ይከተላል አርሰናል። ሆ፣ እስኪ ቻምፒዮንስ ሊግ 37 ቲክቶክ account ኦችን ይከተላል ቻምፒዮንስ ሊግ። እስኪ ማን ማን ነው የሚከተል እስኪ እንመልከት። ማንቸስተር ዩናይትድ አለ አባቴ፣ 25.1 ሚሊዮን follower ተመልከት። እስኪ ሌሎቹን ቻምፒየንስ ሊግ የሚከተላቸውን እንመልከት። ቶተናም አለ፣ ሴቪያ። እስኪ አርሰናል ደግሞ ካለ እስኪ እንመልከት። የት አለ አርሰናል guys?
አንተ የለም አርሰናል ቻምፒየንስ ሊግ አርሰናል አይከተልም።
Where is አርሰናል guys? Where is አርሰናል? እኔ አላምንም። አርሰናል የለም። ተመልከቱልኝ ብቻ። ቻምፒየንስ ሊግ መካቢ ሃይፋይን ይከተላል፣ አርሰናልን ግን አይከተልም። አረ please guys፣ ይህን ቪዲዮ ለነዛ ነፍላላ ደሜ ፈላ ለተባሉ የአርሰናል ደጋፊዎች ተመልክቱልኝ እስኪ ጉድ።
እኔ አላልኩም፣ እሱ ነው ያለው።
አርሰናል የለም እዚህ ውስጥ። በእርግጠኝነት የቻምፒየንስ ሊግ አካላት አርሰናል የተባለ ቡድን ስለመፈጠሩ ራሱ አያውቁም። ወይኔ አርሰናል።
ምልህ እስኪ አስረዳኝ bro። ቻምፒየንስ ሊግ account አለው 30 ምናምን ሚሊዮን፣ 38 ሚሊዮን ምናምን ተከታይ አለው። እሱ ደግሞ 37 account ይከተላል። ከዛ ውስጥ አንዷ ዘፋኝ ራሱ ይከተላል፣ ካሚላ ካቤሎ ማለት ነው። ዘፋኟን ተከትሎ አርሰናል ግን አይከተልም። ከዚህ በላይ መሞት አለ ማን ነው? ከዚህ በላይ መናቅ አለ?
ሰው እኮ በቁሙ ይሞታል ሲባል እንዲህ አይመስለኝም ነበረ። ለካ እንደዚህም ይሞታል።
ለዚህ ነው አታፍሉ፣ ተረጋጉ ስንላችሁ የነበረው። እናንተ አልረጋጋም አላችሁ። ይኸው karma አገኛችሁ ማለት ነው። እውነቱን እናውራ ከተባለ እኔ ሲቲ ደጋፊ ነኝ፣ ግን የዓመቱ ምርጥ ክለብ አርሰናል ወይ አስቶን ቪላ መሆን ያለባቸው። ያው ሲቲ ለመብለጥ ደግሞ perfect መሆን ስላለብን ነው። አርሰናል ትንሽ ነው ለ perfect የቀረው የነበረው። ብቻ በጣም የሚገርም ዓመት ያሳልፋቸው ቡድኑ ማለት ነው። ደጋፊዎች ግን the worst ናቸው። በጣም ነው ደጋፊዎች የምታናዱት። Sorry፣ በጣም ምልህ የሆነ በቃ overreact ታደርጋላችሁ። እናንተ ዓመታችሁ ይሄን ይመስል ነበር። የአርሰናል ደጋፊዎች ህጻናቱን እመኝላችኋለሁ። ለማንኛውም ይሄ ቪዲዮ ከተመቻችሁ share አድርጉት። አዲስ ከሆኑ ለዚህ channel subscribe አድርጉ። በቀጣይ ቪዲዮ እንገናኝ።
I finally rest and watch the sunrise on a grateful universe.